ነቢዩ ዓለይሂ ሰላቱ ወሰላም ምርጥ አባት፣ ምርጥ ሽማግሌ፣ የመስጅድ ኢማም፣ የመስጅድ ኸጢብ፣ የጦር ሜዳ ጀግና፣ አርበኛ፣ አስታራቂ፣ ጥሩ ባል፣ ጥሩ ሸምጋይ፣ ጥሩ ጎረቤት፣ ጥሩ የንግድ ጓደኛ፣ ሁሉንም ነበሩ ነቢዩ ሰለላሁ ዐለይሂ ወሰለም። ከሰሃቦቻቸው ጋር ከባልደረቦቻቸው ጋር ችግራቸውን የሚካፈሉ፣ አብረዋቸው የሚታመሙ፣ ተርበው የሚያጎርሱ፣ ደግ አዛኝ፣ ረሕመቱን ለዓለሚን፣ ለዓለማት ሁሉ እዝነት ነበሩ። ቡኻሪ ላይ በተዘገበው ሐዲት ጃቢር ብኑ ዓብድላህ አንድ ስብዕናቸውን ይገልጥልናል። አንዴ ይላል የኸንደቅ ዘመቻ ጊዜ፣ የኸንደቅ ዘመቻ እስልምና የገጠመው ትልቁ ዘመቻ ነው። የቁረይሽና አጋዞቻቸው እስልምናን ለአንዴና ለመጨረሻ ጊዜ ከምንጩ ለማድረቅ የዘመቱበት ነው። አሕዛብ ብሎ ጠቅሶታል አላህ። ጭፍሮች ወደ መዲና ሲመጡ መዲናን ለመከላከል መልእክተኛው አንድን ስትራቴጂ ቀየሱ። ጉድጓድ ተቆፈረ፣ ከተራራ ጫፍ እስከ ተራራ ጫፍ። ጉድጓድ እየቆፈሩ እያለ በቁፋሯቸው ላይ ትልቅ አለት ገጠማቸው። ያ አለት ተሰብሮ ካልወጣ ጠላት በፈረስ ዘሎት ሊወጣ ይችላል። ሰሃቦቹ ሞከሩ፣ ለፉ፣ ጀግኖቹ ገቡ፣ ጡንቸኞቹ ገቡ፣ ሊሰብሩት አልቻለም። ወደ ማን ተመለሱ? ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ትልቅ ቋጥኝ ገጠመን፣ መስበር አልቻለም። ፈቃለ ነቢይ እኒ ናዝል፣ መጣዋል። ረሱሉም ተሰየሙ ከመሃላቸው። ከታች ሽርጥ አገልድመው ነበር፣ ከላይ ፎጣ ጠፍተዋል። መዶሻውን ተቀበሉና ቢስሚላህ ብለው አንዴ ሲመቱት ብትንትኑ ጠፋ። ይሄ ድንጋይ። ይሄ ክስተት ሌላ ክስተት ወለደ። እጃቸውን ሲያነሱት ሆዳቸው ተገለጠ።